ጀነራል ባጫ ደበሌና ጀዋር መሐመድ በኬንያ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሐሳብ ሜዳ ታዳሚዎቻችን እንደምንከረማችሁ፣ እንዴት ሰነበታችሁ፣ እንዴት አላችሁ? ይህ እንግዲህ የሐሳብ ሜዳ የልዩ ሜዳ የትንታኔ ሜዳችን ነው። በዛሬ ቆይታችን ጀነራል ባጫና ጀዋር በናይሮቢ የሚል ጉዳይን እንዳስሳለን። ከሰሞኑ እንግዲህ ጀዋር መሐመድ በኬንያ እንደሚገኝ አንዳንድ ፍንጮች መረጃ ሲያወጡ እንደነበር የምታውቁት ነው። ይህንን ጉዳይ ያይዤ ጀነራል ባጫ ደበሌን ያለውን ሁነትና ኢትዮጵያዊ እውነትን በሚያንጸባርቅ መልኩ በኬንያ ይገኛሉ። ጀዋር መሐመድ ደግሞ በኬንያ ለምን ይገኛሉ የሚለውን አያይዘን እንመለከታለን። የጀነራል ባጫ ደበሌ አምባሳደር መሆን ቀድሞ አምባሳደር ከሚበልጡት የህወሓት ጀነራሎች የሚለየው ምንድን ነው የሚለውን እናያለን። በዚህ ውስጥ ያለውን ውንብድና፣ አሁን በኬንያ ያሉትን ታጣቂዎች ጉዳይ፣ የቀጠናውን ወታደራዊ ይዘት አያያዝና ጉዞ፣ የእነ አሜሪካን የማያባራ ፍላጎት እንዲሁም ደግሞ ትልቁ ፍጥጫ የደህንነት በመሆኑ እሱን አያይዘን እንመለከታለን። ሌላኛው በኬንያ ያሉት ታጣቂዎች ኬንያ ለራሷ የምትፈራ መሆኗን በመጠቀም እየሰሩት ያሉት ስራ ምንድን ነው የሚለውን እንመለከታለን። እንግዲህ ከቅርብ ጊዜያት ወዲህ ኬንያ ስትነሳ የሚነሱት በኢትዮጵያ ላይ የሚነዙት የሐሰት ፕሮፓጋንዳ ወይ ደግሞ የሐሰት ፕሮፓጋንዳ የሚነዙትም ሰዎች መቀመጫ ኬንያ እንደሆነች ከቅርብ ጊዜ ወዲህ እንደሚሰማ ሁላችሁም የምታውቁትና ሁላችንም ያወቅነው ሀቅ ነው። እንደ ከዚህ ቀደሙ በህግ ማስከበር ዘመቻዎች ላይ በነበሩ የሐሰት ዘመቻዎች ስርጭት እንግዲህ እንደምታስታውሱ ከሆነ ከፍተኛ የሆነ የሐሰት መረጃ ስርጭት የሚካሄደው ከኬንያ በሚነሱ ሚዲያዎችና መቀመጫቸውን ኬንያ ባደረጉ አካላት እንደሆነ የምታውቁት ነው። ይህም ጉዳይ በበርካታ መልኩ የሚታይና በበርካታ መልኩ ሊተነተን የሚችል ነው። የበርካታ ሀገራት ሚዲያዎች ወኪሎች የሚገኙት በኬንያ ነው። እነኚህ ወኪሎች ሆነ ብለው ነው በዚህ አካባቢ ላይ ባለው የሐሰት መረጃ መንዛት ላይ ኢትዮጵያ ላይ ጫና በማድረግ ላይ የሚገኙት ማለት ነው። በጣም ሰፊ የሆነ የሐሰት ዘመቻን ነው የሚያካሂዱብን፣ በጣም በጣም ስር የሰደደ ዘመቻን። ከዚህም ጋር ተያይዞ ከዚህ ቀደም ኤርትራና ኢትዮጵያ በተኳረፉባቸው ረጅም ዓመታት የኢትዮጵያን መንግስት ለመጣል ታጣቂ ሆነው የሚነሱ ቡድኖች የሚያቀኑት ወደ ኤርትራ ወይ ደግሞ ድንበር አካባቢ ላይ ኤርትራ ሀገር ውስጥ በሚገኙ የድንበር አካባቢዎች ነበር። ከለላ በመጠቀም ጫካ በመግባት እንደ ግንቦት 7 ያሉ እንዲሁም ደግሞ ሌሎችም ቡድኖች በዛው ነበር መሽገው፣ እንደ ኦነግ ያሉ በዛው መሽገው ነበረ ድርጊቶችን የሚፈጽሙት ወይ ደግሞ ተቃውሟቸውን የሚያሰሙት ወይ ደግሞ እንፈታበታለን ያሉትን መንገድ በትጥቅ ትግል ለመፍታት ብዙ ርቀትን የሚጓዙት ማለት ነው። አሁን ላይ ከዚህ ጋር ተያይዞ ኬንያ ልክ እንደዚህ ታጣቂዎች መመሸጊያና የሚዲያውም የሐሰት ዘመቻ ነዢዎች ኮማንዶዎች መቀመጫ እንደሆነች የሚታወቅ ነው። እንደውም ካስታወሳችሁ በሚገርም ሁኔታ አዲስ አበባ ለደህንነት ያሰጋኛል ብላ ከአዲስ አበባ የወጣች አንዲት ነጭ ጋዜጠኛ በኬንያ በሆቴል ውስጥ ተገላ መገኘቷ አይረሳም። ይሄ እንግዲህ በጊዜው ያው በሰው ሞት መደሰትና መሳቅ ኢትዮጵያዊ ባህላችንም ባይሆንም ብዙዎች በግርምት ፈገግ ያሰኘም ዜና ነበር። ከዚህ አካባቢ በግጭት አለ ወይ ደግሞ ለሕይወት ያሰጋኛል ብላ ሄደች ነጭ ጋዜጠኛ በኬንያ ሕይወቷ ያለፈበት ጊዜ የሚዘነጋ አይደለም። በተለይ ደግሞ በዛ ወቅት እጅግ አስቂኝ ከነበሩ ጉዳዮች መካከልም የሱዳን ዜጎችን ከአዲስ አበባ አስወጡልኝ፣ አዲስ አበባ ተከባለች በሚለው ፕሮፓጋንዳ የእነ አሜሪካ መጠቀሚያ በመሆን እንደዛ ያለ ፕሮፓጋንዳ ስትነዛ እንደነበር የሚታወቅ ነው። በጣም አስቂኝ የነበረ ጉዳይ ነው። የሱዳን ሆኖ ሰላም የሆነው በዚህ ሰዓት አዲስ አበባ የሚገኘው ኤምባሲዋ ብቻ ነው ብለው የኮመኩም የቀለዱም የአራዳ ልጆች አልታጡም። ይህ በእንዲህ እንዳለ ኬንያ በዚህ ሰዓት እነኝህን ታጣቂዎች ይዛ የምትገኘው ለምንድን ነው? ከዚህ በፊት እንግዲህ እንደሚታወቀው በኦነግ ሸኔ ስም የሚንቀሳቀሱ ወይ ደግሞ እንደ ኦነግ ሸኔ ያሉ ታጣቂዎች በኬንያ ክንፍ እንዳላቸው ይታወቃል። ከነሱ ጋር ተቀላቅለው የሚገኙ ደግሞ ኬንያ ድንበር ላይ የሚገኙ በኢትዮጵያ መንግስት በወንጀል የሚፈልጉ ባለሀብቶችም ከኢትዮጵያ መንግስት ጋር እንደ መደራደሪያ ለመጠቀም ከጀርባቸው ታጣቂ ይዘው ወደ ሀገር ውስጥ ለመግባት የተጠቀሙበት ያለው ሂደት እጅግ በጣም ሰፊ ርቀትን የሚያስኬድ ነው። ባለሀብቶች የሚታወቁ በኢትዮጵያ ውስጥ ለወንጀል ፈጽመው የወጡ ማለት ነው። እነኚህ ሰዎች እንደ መደራደሪያ ወይ ደግሞ እንደ ካርታ ማስያዣ ሊጠቀሙበት የፈለጉት የራሳቸውን የጸጥታ ኃይል በማዋቀር የራሳቸውን ትጥቅ በመያዝ ያን ትጥቅ መፍታትና ያንን ትጥቅ ጥሎ ወደ ሀገር ውስጥ መግባት እንደ መደራደሪያ በመጠቀም ከገቡበት ወንጀልና ክስ ነፃ ለመውጣት የሚያደርጉት ርቀት አለ። በኬንያ ያሉ ኃይሎች እጅግ በጣም በርካቶች ናቸው። ራሱ የኬንያ መንግስትም ስጋት የሆኑ ማለት ነው። ይህ ጉዳይ ከፍተኛ የደህንነት ስጋትን የሚደቅንና ከፍተኛ የውጭ ዲፕሎማሲ ሊሰራበት የሚገባ እንደሆነ ነው የሚታመነውም የሚታወቀው።
ከዚህ ቀደም ታስታውሱ እንደሆነ ስለ ኢትዮጵያ ጉዳይ የአሜሪካ የውጭ ጉዳይ ሚኒስትርና የአሜሪካ ፕሬዝዳንትን ጭምር የኬንያውን ፕሬዝዳንት ነበር የሚያናግሩት፣ ኡሁሩ ኬንያታን ማለት ነው። አልሆን ሲላቸው ነው ጠቅላይ ሚኒስትር አብይ አህመድ በተለያየ መንገድ የዲፕሎማሲውን መንገድ ሲያጠበውና ድል እያደረጋቸው ሲመጣ ፕሬዝዳንት ጆ ባይደን ራሳቸው ባቀረቡት ጥያቄ መሰረት ከጠቅላይ ሚኒስትር አብይ አህመድ ጋር የስልክ ውይይት ያደረጉት ማለት ነው እንጂ አስቀድሞ ስለ ጠቅላይ ሚኒስትር አብይ አህመድ ስለሚመሯት ሀገር ከፕሬዝዳንት ኡሁሩ ኬንያታ ጋር ነበር የሚመክሩት። በጣም አስቂኝ ነበር ጉዳዩ። የኢትዮጵያ ዕጣ ፈንታ፣ የአራት ኪሎ ዕጣ ፈንታ የሽሮ ሜዳው መንግስት ከኬንያ ሆኖ ለመወሰን ሲጣጣር ተመልክተነዋል። እንግዲህ በዚህ ሰሞን ከፍተኛ የሆነ ውጥረት በቀጠናው ላይ እንደሚነግስ የሚጠበቅ ነው። ምክንያቱም ሶማሌላንድም ከአሜሪካ ጋር ሀገር የመሆን ጥያቄ ወይ ደግሞ officially ሀገር የመሆን ጥያቄዋን ይቀበሉኛል ተብሎ ታስቦ የተሰራውን ስራ አሜሪካ ይቆይ በማለቷ ተከትሎ ሌላ ውጥረት ሊነሳ እንደሚችል ይጠበቃል። አሜሪካ አልሸባብን ለመታገል በሚል ሰበብ ወደ ምስራቅ አፍሪካ በድጋሚ ወደ ሶማሊያ ኃይሏን እንደምታሰማራ ገልጻ ፕሬዝዳንቱም አዲሱ የሶማሌ ፕሬዝዳንት እንደሚቀበሉት ገልጸዋል። አሜሪካ ቀጠናው ላይ እግሯን እየሰደደች እጇን እየሰደደች እንደምትገኝ የሚያሳይ ነው በድጋሚ ይህ ጉዳይ። ሌላኛው መገዳደሪያ ደግሞ የቻይናና የሩሲያ ወታደራዊ ኃይሎችም ወደዚህ ቀጠና መምጣት ጀምረዋል። የፈረንሳይ ወታደራዊ ኃይሎችም አይኖቻቸውን እያማተሩ ነው በዚህ ቀጠና ላይ ማለት ነው። ይህ ቀጠና ከፍተኛ የሆነ ስራ ያለበት፣ ከፍተኛ የሆነ ትብብር የሚጠይቅ ነው። እንግዲህ ከዚህ ጋር ተያይዞ ነው ባጫ ደበሌ ወደ ኬንያ እንዲያቀኑ በጠቅላይ ሚኒስትር አብይ አህመድ በአምባሳደርነት የተላኩት ማለት ነው። ከዚህ ቀደምም እንዳነሳውላችሁ የጀነራል ባጫ ደበሌ ወደ ኬንያ በዲፕሎማትነት ወይ ደግሞ በአምባሳደርነት መላክ በዚህ ጊዜ ብልሃት የተሞላበት ሀሳብ እንደሆነ የሚታመን ነው። ምክንያቱም ጉዳዩ ከፍተኛ የሆነ የደህንነት እውቀትን የሚጠይቅና ከፍተኛ የሆነ ወታደራዊ ጉዳዮችን ያካተተ ጉዳይ ስላለ ማለት ነው። እንዳልኳችሁ የበርካታ ችግሮቻችን መነሻ እንደዚህ ያሉ ጉዳዮች ናቸውና ማለት ነው። አሁን የጀዋር መሐመድ በዚህ ሰሞን ወደ ኬንያ መገኘትም እየተፋፋመ ለሚገኘው የኦፌኮ ተቃውሞ ወይ ደግሞ የኦፌኮ ከመንግስት ስር የሰደደ ምንድን ነው የሚባለው እውነታን መካድ፣ በቅርቡ እንግዲህ ሸኔ የሚባል ቡድን የለም በሚል በግልጽ የኦፌኮ መስራችና ሊቀመንበር አቶ መረራ ጉዲና መግለጫ ሲሰጡ ተመልክተናል። እሳቸው ለህልውናዬ ነው የምታገለው፣ ለህይወቴ ነው የምታገለው አለሁ እያለ የሚታገልን ቡድን የለም ሲሉን ነው የተመለከትናቸው። ጉዳዩ እጅግ በጣም ሰፊና በደንብ መታየት የሚገባው እንደሆነ ነው የሚታወቀው። ስለዚህ የአቶ ጀዋር መሐመድ በኬንያ መገኘት ምናልባትም የፓርቲያቸውን ጉዳይ ለመፈጸምና ሌሎች እንቅስቃሴዎችንም ለመፈጸም ነው። ከቅርብ ጊዜያት ወዲህ በጣም በሚያስቅ ሁኔታ ኦሮሞን ነጻ የማውጣት ስራ እንሰራለን የሚሉ እነኚህ ሰዎች ኦሮሞን ነጻ የሚያወጡት ከኦሮሞ አብይ አህመድ መሆኑ በራሱ እጅግ የሚያስቅ ነው። በተደጋጋሚ በሀሳብ ሜዳችን ላይም ከዚህ ቀደም ስናነሳላችሁ እንደነበረው እነኚህ ሰዎች ኦሮሞን ነጻ እናወጣለን ይላሉ እንጂ ራሱ ኦሮሞን አያውቁትም። አሁን ለኦሮሞ በሚጮኸውና ለኦሮሞ በሚሰራው መካከል ያለውን ልዩነት የመለየት ስራ ነው የሚያስፈልገው። እነኚህ አካላት በርካታ ስራዎችን የሚናገሩት ወይ ደግሞ ትችታቸውን የሚሰነዝሩት የጠቅላይ ሚኒስትር አብይ አህመድ የኦሮሞ ሕዝብን ጥያቄ አልመለሰም የሚል ነው። የኦሮሞ ሕዝብ ጥያቄ ከሌላው የኢትዮጵያ ሕዝብ ጥያቄ የተለየ ጥያቄ አለው ብዬ አላምንም። ይህ ሕዝብ እንደ ሕዝብ አርሶ የመብላት፣ እንደ ሕዝብ ወጥቶ የመግባት፣ እንደ ሕዝብ በምግብ ራሱን የመቻል ዋስትናውን የማስጠበቅና ሌሎችም ተያያዥ ጉዳዮችን እንዲሰምርለት እንዲሳካለት ነው እንጂ የሚፈልገው ሌላ የተለየ ፍላጎት ወይ ደግሞ ሌላ የተለየ ምትሃታዊ የሆነ ሀሳብ በዚህ ህዝብ ውስጥ የለም። የህዝብ ያለውን ፍላጎት ወደ ጎን በመተውና በመጣል እነኚህ አካላት የሚያነሱት ሀሳብ ግን ሌላ ነው። የራሳቸውን የፖለቲካዊ አስተሳሰብ ለመፈጸም ነው ይህን ሀሳብ የሚያነሱት። ከቅርብ ጊዜያት ወዲህ ኦነግ ሸኔ በተስፋፋባቸው በኬንያ ድንበር በሚገኙ ከተሞች እንዲሁም ደግሞ በዚሁ በቅርብ ባሉ የኦሮሚያ ዞኖች ላይ እየደረሰ ያለው ግፍ ይህ ቡድን ነው ወይ ለኦሮሞ የሚታገለው? ይህ ቡድን ነው ወይ ይታገልለታሉ የሚለውን ኦሮሞ በዚህ መጠን እየበደለ፣ በዚህ መጠን እያስለቀሰና እያስነባ፣ በአንዳንድ አካባቢዎች ላይ ኦሮሞ ሆነው የተለየ ከሱ የተለየ ሀሳብ ያላቸው ሰዎች ቤተሰቦቻቸውን እንኳን በስርዓቱ መሸኘት የማይችሉበት፣ ቤተሰቦቻቸው በስነ ስርዓት መንቀሳቀስ የማይችሉበት፣ ወጥቶ መግባት የማይችሉበት መንገድ ሲፈጠር እየተመለከትን ነው። የቱጋ ነው የኦሮሞ ትግል ያለው? የቱጋ ነው የአማራ ህዝብ ትግል ያለው? የቱጋ ነው የኢትዮጵያዊነት ትግል ያለው የሚለውን ማወቅ ያስፈልጋል። እንደምታውቁት በዚህ ሰዓት ስር የሰደደ ጽንፈኝነት በኢትዮጵያ ውስጥ ትልቅ ጫናን እየፈጠረ ያለ ጉዳይ ነው። ከፍተኛ የሆነ ችግር ያለው ጉዳይ ነው። ይህም ምንድነው ይሄ? በቃ በጣም ጽንፍና ጽንፍ የያዘ የብሔርተኝነት አስተሳሰብ ወይ ደግሞ ጽንፍና ጽንፍ ላይ የቆመ የብሔርተኝነት ሀሳብ ነው። ብሔርተኝነቶቻችን እንኳን ከብሔርተኝነት እሳቤ ያፈነገጡ፣ የብሔርተኝነትን ትክክለኛ ትርጉም ያልጠበቁና የካዱ፣ በተለይ ወያኔ ተክላው ከሄደችው ይሄ እንደ time bomb ከምትጠቀምበት ethnic federalism ወይ ደግሞ የከፋፍለህ ግዛ መርህ ዓለምን እንኳን ወዳከሰረ፣ ተሞክሮ ወዳልሰራና ወደ ከሸፈ ሀሳብ የሚያመራ የከፋፍለህ ግዛ መርሆ ያመጣው መዘዝ ነው። እንግዲህ እነኝን ጉዳዮች ይዘን የጀነራል ባጫ ደበሌን ወደ ኬንያ መጓዝ፣ ወታደራዊውን ጉዳይ ጀነራል ባጫን ተከትለንና ጀዋርን ተከትለን እስከ ኬንያ የሚዘረጋውን መረብ እየቃኘን ብንሄድ እንደነ ኢጋድ ያሉ ወይ ደግሞ ቀጠናው ላይ ያሉ ግንኙነቶችን ይዘን እንሄዳለን። እና አሜሪካን የማያበራ ፍላጎት እናገኛለን። የደህንነቱን ለውጥና ደህንነቱ ያለበትን ፍጥጫም እንመለከታለን። በቅርብ ጊዜ እንደውም ታስታውሱ እንደሆነ ከግብፅ ተነስቶ ለህወሓት ሊደርስ የነበረውን ገንዘብ በመቀበል ውስጥ የኢትዮጵያ፣ የሱዳን እንዲሁም ደግሞ የኤርትራ ጀነራሎች ተጋድሎ በተለያዩ የሚዲያ አውታሮች አዳምጠነዋል። ከፍተኛ የሆነ የደህንነት ፍጥጫ ያለበት ቀጠና እንደሆነ፣ አንደኛው ለአንዱ ሀገር ስጋት የሚሆንበት ጊዜያቶች እየተበራከቱ እንደሚመጡ፣ በተለይም ከጀርባቸው ካሉ ታላላቅ ሀገራትም በተለይም ዘመን አመጣሽ ከሆነው ሀሳብ ጋር የሚስማማ ወይ ደግሞ ዘመን አመጣሽ ከሆነው ይሄ የነጮች የበላይነት ጋር ኢኮኖሚያዊ በላይነትን በመጠቀም የሌሎችን ሀገራት የውስጥ ጉዳይ እንዳሻቸው የመዘወርና የመፈታታት ጉዳይን ተያይዞ የሚከተልና በዛ የሚዘወር ሀሳብ ስለሆነ ጉዳዩ እጅግ በጣም ሰፊ እንደሆነ የሚታመን ነው። Why Nations Fail በሚል አንድ መጽሐፍ ላይ ያነበብኳት አንዲት ነገር በጣም እንትን ትለኛለች። ለምን አሜሪካ በዚህ መጠን ሀብታም ሆነች? ለምን Egypt በዚህ መጠን ድሃ ሆነች? ለምን አውሮፓውያን ወይ ደግሞ አሜሪካውያን በዚህ መጠን ሀብታም ሆኑ? ለምን Sub-Sahara ላይ የሚገኙ ሀገራት ድሃ ሆኑ? ይሄ እንደ nation fail ያደረግንበት ጉዳይ ነው። ይህም የሚያሳየው ምንድን ነው? በራሳቸው ማዕድን፣ በራሳቸው ሀብት፣ በራሳቸው የተለያየ አንጡራ ሀብት ያልተገነቡ ሀገራት በሌሎች ሀገራት አንጡራ ሀብት የሚገነቡበትና ሀያል ሆነው የሚወጡበት መንገድ እጅግ በጣም ከፍተኛ እንደሆነ በተደጋጋሚ ይናገራል ይህ መጽሐፍ። ይህም ዘመን አመጣሹን ይሄ የኢኮኖሚያዊ የበላይነትን በመጠቀም ገዢነትን የማስረጽና ገዢነትን ወደ ዜጎች ውስጥ የማስገባት ሀሳብን የሚያነሳ ነው። አሁን አሜሪካ ወደዚህ ቀጠና መጥታለች። ወደዚህ ቀጠና የመጣችው አልሸባብን ለማጥፋት በሚል ሀሳብ ነው። አሜሪካ አውታሮቿን ለ fifth generation warfare በሚረዳትና በዚህ የሚዲያው ጦርነት ላይም በሚረዳት መልኩ በኬንያ አስቀምጣለች። በኢትዮጵያ የሚገኘው ፈረሷ ህወሓት ደግሞ እንዳሻው ለመጋለብ ወይ ደግሞ እንዳሻው ለመጋለብና መጥቶ እንደ ስፔን በሬ ከመንግስት ጋር ግንባር ለግንባር ለመላተም ያሰፈሰፈበት ጊዜ ነው የሚገኘው። በተለይም አሁነኛውን የህወሓት ዘመቻ የተቃወሙ ከ50 ዓመትና ከ60 ዓመት በላይ የሆኑ ልጆቻችንን አንሰጥም ያሉ የትግራይ እናትና አባቶች ወህኒ መጣል ደንባቸው እንደሆነና የሚላከው እህልና ቀለብ፣ የሚላከው ምግብና ስንዴ ለነሱ እንደማይደርስ እየወጡ ያሉ መረጃዎች ያሳያሉ። ህወሓት የመጨረሻውን ግጭቱን ወይ የመጨረሻ ቴስታውን ከመንግስት ጋር ለማላተምና ለማጋጨት ወስኗል። ስለዚህ አሁን አሜሪካ ህወሓትን ለማገዝና ህወሓትን ለመርዳት ቀጠናዊ የሆነ የመጨረሻ የሆነችውን ሀሳብ ይዛ ነው የምትመጣው ማለት ነው። አሜሪካ ወደ ሶማሊያ ስትመጣ አልሸባብን ላጠፋ ነው በሚል ነው። ዓለም እየተመለከተ የአሜሪካ ወታደሮች በሶማሊያ በአልሸባብ አይቀጡ ቅጣት ሲቀጡ ከዚህ በፊት ተመልክተናል። እንዳውም በሶማሊያ ከሚገኙ ሰራዊቶች መካከል የኢትዮጵያ መከላከያ ሰራዊት አንዱ ነው። እንዳውም የአልሸባብ ሰራዊት የማይደፍረውና አልሸባብ ሊቋቋመው ያልቻለው ሰራዊት የኢትዮጵያ ሰራዊት እንደሆነ በተደጋጋሚ ተንታኞች ይናገራሉ። ከብዶት ያን ያህል የከፋ ጥቃት ያላደረሰበት ግን ቀሽም የሆኑ የአሜሪካ ወታደሮች ከፍተኛ የሆነ ጉዳት እየደረሰባቸው እንደሆነና ዶናልድ ትራምፕ ሁሉንም ጠቅልለው እንዳስወጧቸው ከዚህ ቀደም አይዘነጋም። አሁን የመጡት ፕሬዝዳንት ባይደን ግን ከሰሞኑ ከመጡት ፕሬዝዳንት ጋር ምናልባትም ከቀደም ስምምነት ይኖራቸው አይኖራቸው የተረጋገጠ ነገር ባይኖርም ከዛ ጋር ተያይዞ ይሆናል ከመቅስፈት ደህንነታቸውን ወይ ደግሞ አመራሮቻቸውን ወደዚህ እንደሚልኩ የተናገሩት ማለት ነው። ይህ ጉዳይ ቀላል ጉዳይ አይደለም። ምክንያቱም አፈራርሶ በመሄድ የፈራረሰው ሀገር ፍርስራሽ ላይ የነሱን ሀገር የመገንባትና የመግዘፍ እርሾ የሚገነቡና የሚበጠብጡ ሀገራት ስላሉ ማለት ነው። በጣም ሰፊ ጉዳይ ነው። ስለዚህ እነኚህን ይዘን ነው ወደ ወታደራዊ የኬንያ ጉዳይና ወደ ፖለቲካዊ የኬንያ ጉዳይ ነው የምንመለሰው ማለት ነው። አሁን እነ ጀዋር መሐመድ በኬንያ የሚዘነጉት ወይ ደግሞ ሊዘረጉት ያሰቡት ፖለቲካዊ የሆነ ሀሳብ ይኖራል። የነሱ ተቀጥላ የሆኑ ደግሞ አንዱን ያልያዙ ወይ ደግሞ አንዱን ያልመረጡ በትጥቅ ትግል ውስጥ የሚገኙ ሰዎች ደግሞ ወታደራዊ ትጥቅ ያሳልጣሉ ማለት ነው። ታስታውሱ እንደሆነ ጀነራል ባጫ ደበሌ ወደ ኬንያ እንደሚላኩ በጠቅላይ ሚኒስትር አብይ አህመድ ሲነገር በርካቶች ሀገርን ለማዳን እንደሚካሄድበት ሌላኛ ተልእኮ ወይ ደግሞ ሀገርን ለማዳን ጀነራሉ እንደሚሄዱበት ሌላ ሀገር የማትረፍ ተልእኮ ሳይሆን ጀነራሉ ወደማያባራ ቁልቁለትና ወደ አሳፋሪ ውርደት እንደገቡ የሚመስል ትንታኔን ሲሰጡ ሊያሳምኑን ሲሞክሩ በጀነራሉ ሲሳለቁ ተመልክተናል። እነኚህ ሰዎች ግን ከዚህ ቀደም የህወሓት ጀነራሎች በአምባሳደርነት ስም ሳይሆን ሌላ አምባሳደር አብሮ ተመድቦላቸው ግን አምባሳደሩን puppet አድርገው እንዳሻቸው ኤምባሲዎች ውስጥ እየወጡ እየገቡ እንዳሻቸው ሌሎች ሀገራት ቤተ መንግስቶች ውስጥ እየገቡ እየወጡ ስራዎችን ይሰሩ እንደነበር ያለማገናዘብና ያለማስተዋል ችግር እንዳለባቸው የሚያሳይ ነው። ምክንያቱም አሁን እንዲያውም ጀነራል ባጫ ደበሌ officially አምባሳደር ሆነው ወታደራዊ ጉዳይን እንዲፈቱ ነው ወደዛ የሚላኩት፣ ሀገራዊ ጉዳይን እንዲፈቱ ነው የሚላኩት። የህወሓት ጀነራሎች ግን ቀድሞ ወደዛ የሚላኩት በማይታወቅ ወይ ደግሞ ሌላ ሰላም አስከባሪ በሚባል፣ የአሚሶም ሰላም አስከባሪ በሚባል፣ በሶማሊያ የተሰማራ ኃይል እንትን በመባል፣ በኢጋድ የጸጥታ ምናምን አታሼ ምናምን በመሆን ነበር ወደ ተለያዩ የምስራቅ አፍሪካ ወይ ደግሞ ሰብሰሃራ ላይ ወደሚገኙ ሀገራት የሚላኩት ማለት ነው። ወደሚላኩባቸው ሀገራት ግን ሄደው የሚፈጽሟቸው ነገሮች ጎበዝ አለቃነት ወይ ደግሞ ይሄ የሌላ ሀገራትን ሀሳብ የማስፈጸም፣ የተላኩበትን ሀሳብ የማስፈጸምና የሚፈጽሙትም እንትን የራሳቸውን ሀሳብ ብቻ እንደነበር ተመልክተናል። ይህ ጉዳይ በበርካታ ሀገራት ሲታይ የነበረ፣ የኢትዮጵያ ጀነራሎች መከራችንን አሳዩን የሚባሉበት ጉዳይ እንደነበር የሚታወቅ ነው። አሁን የባጫ ደበሌ officially ወደዛ መላክ ነገሮችን እንደውም በጣም በረቀቀና በሚታይ መልኩ ወታደራዊ ደግሞ የደህንነቱን መስመር የመንጠቅ፣ ከምዕራባውያኑ የማስወጣት፣ በዲፕሎማሲው መንገድም አብረዋቸው የሚሰሩ ሌሎች ጉምቱ ሰዎችን ወደዛ በመላክ በተለይ ደህንነቱ ላይ የሚሰራውን ስራ ማስፋትና ማጠናከር፣ ወታደራዊውን ስራ ማስፋትና ማጠናከር የሀገርን ደህንነት ከማስጠበቅ አንጻር ወሳኝ የሚሆንበት ጊዜ ላይ ነው የምንገኘው። ምክንያቱም በበርካታ ጊዜያት በውንብድና የሚታወቁ ጀነራሎች ከዚህ ቀደም ይሰሩ እንደነበር በተደጋጋሚ እንዳነሳ ነው። አሁን በጣም ወሳኙ ትብብር ሊሆን የሚችለው በዚህ ቀጠና ላይ እንደ ቀጠናዊ ትብብር ወታደራዊ የሆነ ትብብር፣ ኢኮኖሚያዊ የሆነ ትብብር የሚያስፈልግበት ነው። ምክንያቱም ሀያላኑ በተለያዩ ሀገራት ድንበር፣ በጅቡቲና በኤርትራ ድንበር መካከል፣ በሶማሌን በጅቡቲና በሌሎች ሀገራት ድንበር መካከል፣ በተለያዩ ሀገራት ድንበሮች መካከል ላይ እየጣሏቸው ያሉ ወታደራዊ ካምፖች አሉ። እዚህ ቀጠና ላይ ከፍተኛ የሆነ ፉክክር አለ። አራት አምስት ሀገራት የሚሆኑ ሀገራቶች ወታደራዊ መኮንኖቻቸውን ወደ እዚህ ቀጠና እየላኩ ያለበት ሁኔታ ነው ያለው። ስለዚህ አሁን በተለይም ከኬንያ ጋር ተያይዞ በሚሰሩ ስራዎች ላይ መንግስት ወሳኝ የሆኑ የደህንነት ስራዎችን ሊሰራ እንደሚገባው በርካቶች የሚናገሩትና የሚደመድሙት ነው። ምክንያቱም ህወሓት ከዮዌሪ ሙሴቬኒ ልጅ ጋርም ጭምር እስከ ኡጋንዳ በሚዘልቅ መስመር እየሰራው ያለ የሚያሰጋ የደህንነት ወይ ደግሞ ለደህንነቱ ስጋት የሚሆን የተንኮል ቀመር እንዳለ ወይ ደግሞ መንግስትን የማንገራገጭ ቀመር እንዳለ ሁላችንም የምናውቀው ነው። ይህ ሁሉ ፈተናዎች እያሉብን እንግዲህ ውስጣዊ የሆኑ ሀገራዊ ትግሎችም አሉ። እነኚህ ውስጣዊ የሆኑ ሀገራዊ ትግሎች ምንድን ናቸው? የእነኚህ አካላት መጠቀሚያ የሆኑ የተለያዩ አካላቶች የሚነዙት ፕሮፓጋንዳና የሚያሰራጩት ፕሮፓጋንዳ አለ። ለምሳሌ አሁን ቅድም እንደ ቀላል ምሳሌ የሚያነሳውላችሁ እነ ጀነራል ባጫ ደበሌ ወደ ስፍራው ሲላኩ ከፍተኛ የሆነ ትችት በጠቅላይ ሚኒስትር አብይ አህመድ ላይ ሲሰነዘር እንደነበረ የምታስታውሱት ነው። አሁንም ህወሓት እያሰራጨው ካለው ፕሮፓጋንዳ አንጻር እነኚህ ሰዎች ለህወሓት face ያደረጉ እየመሰላቸው የሚያሰራጩት ፕሮፓጋንዳ የህዝቡን አንድነት የሚከፋፍልና ህዝቡን ወደማያባራ ግጭትና ጦርነት ሊመራው እንደሚችል የሚያሳይ ነው። ምክንያቱም ህወሓት ክረምቱን ጠብቆ ይዞት የመጣው ጦርነትና ክረምቱን ጠብቆ ይዞት የተነሳው የውጊያ ሀሳብ አሁን ላይ ለሌሎች አካላትም መጠቀሚያነት የሚጠቅማቸውና ቦታውን እያመቻመቸላቸው እንደሚገኝ የሚታይ ነው። ግን አንዳንድ ወታደራዊ መኮንኖችም እያሉት ያሉት አሁን ህወሓት መጥቶ ጦርነት ቢደረግ ለማሟያ የምናደርገው ጦርነት ወይ ደግሞ ከሙት ሬሳ ጋር የምናደርገው ጦርነት ወይ ደግሞ ከአንድ በድን ጋር የምናደርገው ጦርነት ነው የሚሆነው። ምክንያቱም ይህ በድን አካል ጦርነቱን እንደማያሸንፍ ያውቃል፣ ድል እንደማያደርግ ያውቃል። ማሸነፍ አይደለም ተጠጋግቶ ለየት ያለ ተአምር መፍጠር እንደማይችል የሚታወቅ ነው። ግን ይህ ቡድን አሁን ምንድን ነው መኖሩን ለማሳወቅና ህልውናውን ለማስጠበቅ በተለይ በዚህ በኬንያም ቤትም ሰፍረው የሚገኙ ትላንት ህወሓት በሞቱ በህይወቱ እያለ የገዛቸው በሞቱ ደግሞ የሚቀብራቸውና እንዳሻው ጢባጢቤ የሚጫወትባቸው እነዚህ አካላት በህወሓት ላይ የተለየ ጥቅም ለማሳደርና ህወሓትን አግዞ መንግስት ላይ ውጥረት ለማንገስ የሚሄዱበት ርቀት እንዳለ ነው የሚታየው። ስለዚህ ማሰብ ያስፈልጋል። በተለይም በአማራ ፖለቲካ ውስጥ የሚገኙ ሀሳብ ሰጪዎችና ወታደራዊ መኮንኖች በዚህ ሰዓት ትኩረት ሰጥተው ማየት አለባቸው። በተደጋጋሚ በሀሳብ ሜዳ ላይ እንዳልኩትም የህዝብ ከፍተኛ የሆነ እንትን አለበት። ምክንያቱም እና አሜሪካ ልክ ቀጠናው ላይ ካሉ ቦታዎች ውስጥ እንደ አንድ strategic ቦታ አይናቸውን አፍጥጠው የሚጠብቁትና የሚመለከቱት የሁመራ የጎንደር መስመር አለ፣ የወልቃይት መስመር አለ። ይሄ መስመር ከዚህ ቀደምና አሜሪካ በርካታ ዶላር የሚዝቁበት፣ ርዝቅ የሚያፈሩበት፣ ዶላሩን ከዚህ ወስዶ በእርዳታና በእንትን ስም ወደኛ መልሰው የሚልኩበት፣ የህወሓት ጀነራሎች በውጭ ሀገራትና በኢትዮጵያም ጭምር አራት አምስት ፎቆችን ያቆሙበት መስመር ነው። አዋጭ ንግድን ያለበት መስመር ስለሆነ አጽንኦት ሰጥተን ማየት አለብን ማለት ነው። አሁን ተከትለን እነኝን መስመሮች ይዘን ከሄድን ኢጋድ ጋርም ያደርሰናል። ጠቅላይ ሚኒስትር አብይ አህመድ አስቀድሞ በኢጋድም እንደሰሩት እንዳልኳችሁ ቅድምም ከፍተኛ ለውጥን የሚያመጣ ስራ ሰርተዋል። ይህም በተደጋጋሚ ሲነሳ የነበረ ጉዳይ ነው። ስለዚህ አሁን እዚህ ቀጠና ላይ ከፍተኛ የሆነ የደህንነት ጉዳይ ያስፈልጋል ማለት ነው። ከዚህ አንጻር ነው የጀነራል ባጫ ደበሌ ወደ ኬንያ መጓዝና መሄድም፣ ጀነራል አቶ ጀዋር መሐመድ ደግሞ በዛ መሄዳቸው ሌላ የሚጎነጎን ነገር እንዳለ የሚያሳይ ነው ማለት ነው። የሁለቱ አካላት በአንድ ሀገር የመገኘታቸው አንድ ነገር አንደኛው የሀገርን ህልውናና ሴራ ለማክሸፍ ነው። አንደኛው ደግሞ ሌሎች ይጠቅሙኛል ለሚሏቸው ፖለቲካዊ አሻጥሮች የመስራት ወይ ደግሞ እንደ አንድ ፖለቲከኛ ሀሳቦችን እንትን ማለት ቢሆንም ግን የማያጠራጥር አንድ ነገር ኢትዮጵያ ላይ ከፍተኛ የሆነ ሴራን የሚጎነጉኑ ሰዎች በኬንያ እንዳሉ የሚታወቅ ነው። እጅግ በጣም ለየት የሚያደርገው ደግሞ እነዚህን ታጣቂዎች እና እነኚህን ኃይሎች የኬንያ መንግስት ለራሱ ህልውና ራሱ ስጋት እንደሆኑ በማሰብ የሚፈራቸውና እንዳሻቸው እንዲሆኑ የሚፈቅድላቸው አይነት ናቸው። ምክንያቱም እንደፈለጉ እንዲሆኑ ኦነግን ጨምሮ ሌሎች አካላትን የኬንያ መንግስት ያለው ፍራቻ ከምን እንደሚመነጭ በግልጽ ባይታወቅም ከፍተኛ የሆነ ፍራቻ እንዳላቸው ለእነኚሁ ሰዎች የሚታወቅ ነው። ስለዚህ ማሰብ መቻል አለብን። እነኚህ ጉዳዮች ባሉበት ሁኔታ ላይ ነው። እነኚህን ጉዳዮች በማድበስበስ ነው የተለያዩ ሰዎችን በስካርና በመናወዝ ውስጥ ሆነው ሌሎች ስራዎችን የሚሰሩት። ታስታውሱ እንደሆነ እንደ እሌኒ ገብረመድህን ያሉ ሰዎች ከዚህ ቀደም ከሌሎች ሰዎች ጋር ስብሰባ ሲያካሂዱ በነበረበት ወቅት አንዳንድ መረቦቻቸው ከኬንያ እንደሚነሱ ያሳዩ ነበር ጽሁፎቻቸው። ስለዚህ ማየት ያስፈልጋል። አሁን እኛ በጀነራልና በአምባሳደር ስም ወደ ሌሎች ሀገራት ገብተን የደህንነት ተቋማቶቻችንን ስናጠናቅር ከዚህ ቀደም ሌሎች ሀገራቶች ግን ወደኛ ሀገር በእርዳታ ስም ገብተው ሊያበጣብጡን ይሞክሩና ይሰሩ እንደነበር አስታውሶ ማሰብም የሚያስፈልግበት ሁኔታ ስላለ ይህንን መመርመርና ማየት አለብን። ጉዳዩ ቀላልና እንዲሁ በዋዛ የሚታለፍ ጉዳይ ስላለ አይደለ። ነገሮችን መርምረን ማወቅ፣ ነገሮችን አጣርቶ መለየት፣ ነገሮችን ለይቶ ፈር ማስያዝ የሚያስፈልግባቸው ሁነቶች ስላሉ እነዚህን ጉዳዮች በደንብ መርምረን ማወቅ፣ አጣርተን መለየትና አድምጠን በደንብ የሚያስፈልገውን ምላሽ መስጠት እንዳለብን ማወቅ መቻል አለብን። የአካል አይደለ ነገሮች ብዙም አዋጭ ላይሆኑ ስለሚችሉ ማለት ነው። ስለዚህ ይህን ጉዳይ ከዚህ አንጻር እንመልከተው። ይህ ሁሉ ፈተና ቢኖርም እኔ በአንድ ነገር አምናለሁ። ኢትዮጵያ አሁን እየገነባችው ያለችው የደህንነት መዋቅር አሸናፊ እንደሚያደርግ፣ ምናልባትም ከኢኮኖሚ አንጻርና አሁን እየገባንበት ካለ ነው የኑሮ መገጫገጫ አንጻር በዚህ ሰዓት ጦርነት አማራጭ ባይሆንም፣ በዚህ ሰዓት እንዲህ ያሉ መገፋፋቶችና እንዲህ ያሉ ትግሎች ለቀጠናውም አስፈላጊ ባይሆኑም በጥቅሉ ግን ምን ይሆናል? የሀገርን ሕልውና የማስጠበቅ ይሆናል ማለት ነው። ከሰሞኑ እንደሰማነው የኤርትራ መንግስትም officially የህወሓትን እብሪት እያሳየን ነው ያለው። ስለዚህ እነኚህ ትግሎች ከዚህ ከዚህ የሚመነጩ ናቸው። ጉዳዮቹን ስንመለከታቸው እጅግ አድርገን አስፍተን ማየት አለብን። የአራት ኪሎን ውሳኔዎች አስቀድመን ከማንጓጠጥና ከማጣጣላችን በፊት የሽሮ ሜዳው መንግስት ምን አስበዋል? ሎንዶን ያሉት የህወሓት አፍቃሪዎች፣ የህወሓት የጡት እናቶች ምን አስበዋል? በኬንያ የሚገኘው የህወሓት መስመር እስከምን ድረስ የሚዘረጋ ነው? የተጠናው ወታደራዊ ይዘትን ተጠቅመው መንግስትን የመጣል ሴራ እስከዚህ ቀደም የነበረ አፍ ሳይለውጡ የመጡበት መንገድ ሳይለውጡ የመጡበትን መንገድ ወደ ኋላ መለስ ብሎ መርምሮ ለአሁኑ መንገድ ደግሞ የተሻለ ለውጥ የሚያመጣው ምንድን ነው ብሎ ማሰብ አስፈላጊ ነው። ነገሮችን ማየት አለብን። እንደዛ ነው። የኔና የናንተ ሀገር ደግሞ እንደ ልማዷ ድል ታደርጋለች፣ ታሸንፋለች። ውድ የሀሳብ ሜዳ ታዳሚዎቻችን፣ ጋዜጠኛና አዋላጅ ያየውን ሁሉ አይናገርም መርሃችን ነው። የሰላም ጋዜጠኝነት ደግሞ ህጋችን። የኔና የናንተ ሀገር እንደ ልማዷ ታሸንፋለች። ቸር ቆዩን።